የሚሆነውን እያንዳንዱን ጉዳይ አሁን ሽመልስ አብዲሳ ካለው ባሻገር ጠቅላይ ሚኒስትሩ ያውቁታል። ጠቅላይ ሚኒስትሩ ያውቁታል።
አካባቢ በአልሞ ተኳሾች የተገደሉት የአዲስ አበባ ወጣቶች
5700 የሚጠጉ መምህራንን፣ በተለይ ኦሮሞኛ ቋንቋ ብቻ ላይ ማስተምሩ የሚችሉ መምህራንን አዲስ አበባ
የሚለውንም ጠቅላይ ሚኒስትሩ ያምኑበታል እንደማለት ይሆናል። ምክንያቱም ይህንንም በሌላ መልኩ ሲገልጹ አልተስተዋልም፣ ሲያስተባብሉ
የአዲስ አበባና የኦሮሚያ ክልል የወሰን ጉዳይ እሱን
እንዲህ ሲባልና እንዲህ አይነት ስራዎች የምርም ተፈጽሞ ሰርተን ጨርሰናል ስላሉ ተፈጽሞ ከሆነ ግድ የለም ወይዘሮ አዳነችና አቶ ሽመልስ
በዋናነት አዲስ አበባ ነዋሪው አማራ ነው።
ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን ውይይት የምናደርግበት ርዕሰ ጉዳይ አለ። ይህም ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ምን እያሰሩ ነው የሚለውን እንደ መነሻ አድርገን የተለያዩ መረጃዎችንና ውይይት ወደ እናንተ እናደርሳለን። በለጠ ካሳና በላይ ማና እያለን በቀረጻና ቅንብሩ በኩል ደግሞ መለስ አድማስ ያለ አብራችሁ እንድትቆዩ በድጋሚ እንጠይቃለን። በለጠ፣ ይህ ርዕሰ ጉዳይ ብዙ ያስብላል፣ ሰፊ ነው። ግን ደግሞ በዚህ ውይይት ሰዓቱ እንደፈቀደ አጠር አድርገን ለማቅረብ እንሞክር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ እንግዲህ 4 ዓመት አለፋቸው። በዚህ 4 ዓመት ጊዜ ውስጥ የሀገሪቱ የፖለቲካ መሽከርከሪያ ከሆኑ አካባቢዎች መካከል አዲስ አበባ ከግንባር ቀደሞቹ የሚጠቀስ ነው እና ሰሞኑን ደግሞ በኦሮሞ የፖለቲካ ኃይሎች ዘንድ መነጋገሪያ ከሆኑ ጉዳዮች እንዲሁ አንዱ ይሄ ሆኗል። የአቶ ሽመልስ አብዲሳም የአዲስ አበባን ጉዳይ በተመለከተ የሚናገሩትን በአማርኛ እየተረጎሙ አንዳንዶች ሲያካፍሉን ተመልክተናል። በኦሮምኛ የሚናገሩት የቢሮዎች ማስፋፋትም እንደዚሁ ብዙ ጉዳዮች አሉ፣ ከትምህርት ቤቶች ሌሎቹም በክልሉ የሚነሱ ግን ጠቅላይ ሚኒስትሩ የሚያውቁት ነው ወይ ነው ጥያቄውና ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ አዲስ አበባን በተመለከተ በተለይ ሰሞነኛ የሆኑ ነገሮች ምን ምን አዳዲስ ነገሮች አሉ? ምን እየሰሩ ነው?
መልካም፣ በላይ እንዳልከው ጉዳዩ በጣም ሰፊ ነው። የአዲስ አበባ ጉዳይ ሲነሳ እንግዲህ የኢትዮጵያ ጉዳይ ማለት ነው። በተለይ ደግሞ የብሔር ፖለቲካውና አሁን ያለው የፌዴራሊዝም ስርዓት አዲስ አበባ ላይ ያደረሰው ተጽዕኖ በአግባቡ ይታወቃል። እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በተለይ የአዲስ አበባ ጉዳይ እና ኢትዮጵያዊነትን ሲያቀነቅኑ ቅርጽ ይይዛል የሚል ነገር ነበረ። የመጀመሪያውም ሰፊ ድጋፍ ያገኙበት አካባቢ የአንድነት ፖለቲካ ያራምዳሉ ተብሎ ተስፋ ተጥሎባቸው ስለነበረ አዲስ አበባ ነው። የምታስታውሰው ነው እንግዲህ በሚሊዮን የሚቆጠር ሕዝብ ነው ሰኔ 16 2010 ላይ ወጥቶ በመስቀል አደባባይ ለሳቸው ያለውን አጋርነት የገለጸው እና በዛ ላይ እሳቸው ተገኝተው እንግዲህ ያሰሟቸው ንግግሮች ስሜት ቀስቃሽ ነበሩ፣ በተለይ ከኢትዮጵያዊነት አንጻርና አሁን የአዲስ አበባ ሕዝብ ጉዳዩን በዛ ልክ አገኘው ወይ? በአዲስ አበባ ጉዳይ እሳቸው ምን እየሰሩ ነው? እንደተባለው ለኢትዮጵያዊነት ቃል ኪዳናቸው ነው ውለው ያደሩት ወይስ ደግሞ የኦሮሞ ፖለቲካ ጥያቄን ለመመለስ በዛ ውስጥ አዘንብለዋል የሚሉትን ጉዳዮች በደንብ የምናያቸው ነው የሚሆኑ። በላይ ለዚህ መነሻና ማሳያ የሚሆነን ሰሞኑን ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳደር ከኦቢኤን ቴሌቪዥን ጋር በኦሮሞኛ ያደረጉት ተብሎ የቀረበው ቃለ ምልልስ ላይ፣ ከዛ ቃለ ምልልስ ላይ አዲስ አበባን አስመልክተው የተለያዩ ጉዳዮችን አንስተዋል። የመጀመሪያው የአዲስ አበባና የኦሮሚያ ክልል የወሰን ጉዳይ እሱን እየጨረስን ነው የሚል ነገር አለ። እንግዲህ ከማን ጋር ነው እየጨረሱት? የአዲስ አበባ ከተማ አስተዳደር የአዲስ አበባ ውክልና ጉዳይ ምንድን ነው የሚሆነው? በዚህ በኩል በአዲስ አበባ ደረጃ ከንቲባ አዳነች አቤቤና በዛ በኩል ደግሞ ሽመልስ አብዲሳ ናቸው ወይ ጨረሱ ያሉት፣ ወይስ ደግሞ አዲስ አበባ ከተማውን የሚመስለው ነዋሪና የእሱ ውክልና ያለው ጉዳይ ይታወቃሉ የሚለው ጉዳይ እንዳለ ሆኖ ተከታታይ ነገሮች ናቸው። ከዚህ አንጻር እንግዲህ ወደ አማርኛ የተተረጎሙት ከኦሮሞኛ በተለይ አዲስ አበባ ላይ ጠቅላይ ሚኒስትሩ በሚያውቋቸው በርካታ ስራዎች እየተሰሩ ነው። ከዚህ መካከል ባለፈው ዓመት አዲስ አበባ ውስጥ ኦሮሞኛ ትምህርት እንዲጀመር መመሪያ በሰጡት መሰረት፣ ጠቅላይ ሚኒስትሩ መመሪያ ባስተላለፉት መሰረት አዲስ አበባ ከተማ ውስጥ ይህንን እያደረግን ነው።
ብለው ከ4 ዓመት በፊት አዲስ አበባ ውስጥ ትምህርት ቤቶች ተከፍተው ኦሮሞኛ የሚሰጡ ተማሪዎች ጠፍተው 20 እና 30 ኪሎ ሜትር ተማሪዎችን ከከተማ ውጭ ለማምጣት ተገደው እንደነበረ፣ አሁን በአንጻሩ ደግሞ ተማሪዎችን እያገኙ መሆናቸውን፣ ያ ማለት እንግዲህ ጠቅላይ ሚኒስትሩ ናቸው ይህን መልእክት ያስተላለፉት የሚል ነገር አለው። ለዚህ ማሳያ የሚሆን 5700 የሚጠጉ መምህራንን፣ በተለይ ኦሮሞኛ ቋንቋ ብቻ ላይ ማስተምሩ የሚችሉ መምህራንን አዲስ አበባ ቀጥረናል። በአዲስ አበባ ትምህርት ቢሮ ውስጥ ያለው ነገር በአጠቃላይ ይታወቃል። ሰሞኑን እንግዲህ ለዚህ ጉዳይ በአጠቃላይ በትልቁ ማሳያ ሊሆን የሚችለው የገላን ከተማ አስተዳደር በአዲስ አበባ ከተማ አስተዳደር ቅጥር ግቢ ደግሞ እንግዲህ በአዲስ አበባ ወሰን ውስጥ በሚባል ቦታ ገብቶ በአቃቂ ክፍለ ከተማ ወረዳ 13 ቱሉ ድምቱ ኮንዶሚኒየም ጀርባ ላይ 325 ካርታዎችን ሰጥቷል። 365 ካርታዎችን ደግሞ ለመስጠት ዝግጅት እያደረገ ነው። ይሄ ጉዳይ በሚዲያ ከወጣ በኋላ እንግዲህ አቶ ሽመልስ አብዲሳም እዛ ኦቢኤን ላይ ይህንን ሲናገሩ አስረግጠው የተናገሩት ነገር አብይ አህመድ እያገዙን ነው፣ አዲስ አበባን የተመለከቱ ስራዎችን በምንሰራቸው ስራዎች ላይ እሳቸው እያገዙን ነው የሚል ነገር አለ። በላይ እንግዲህ ከዛም አለፍ ሲል ደግሞ የኦሮሚያና የአዲስ አበባ የአመራር አካላት የጋራ ኮሚቴ አቋቁሞ በዚህ ጉዳይ እየሰሩ ነው። ይሄ በታከለ ኡማ ከንቲባ በነበረበት ጊዜም የምታስታውሰው ነው። የወሰን አከላለል ተብሎ ከአዲስ አበባ ታከለ ኡማ ራሳቸውን ጨምሮ እነማን እነማን ተወከሉ፣ ከኦሮሚያ ክልል እነማን ተወከሉ፣ ጉዳዩ ምንድን ነው የሚመስለው የሚለው ነገር ሲታይ ነበር። በዛ ጊዜ አዲስ አበባ ኦሮሚያ ከአዲስ አበባ ልዩ ጥቅም ይገባታል የሚለው ሀሳብ በነበረበት ጊዜ ነው። አሁን ግን አዲስ አበባ የኦሮሚያ አካል ነች ወይ ደግሞ የባለቤትነት ጥያቄ ከተነሳበት ጊዜ ጀምሮና የጥያቄው ቅርጽ ይዞ ከመጣ በኋላ እያንዳንዱን ነገር ጠቅላይ ሚኒስትር አብይ አህመድ ያውቁታል። እሳቸው ድጋፍ እያደረጉልን ነው። እሳቸው ትዕዛዝ እየሰጡ ነው። በእሳቸው ከፍተኛ ድጋፍ እያደረጉ ነው። አዲስ አበባ ላይ እሳቸውን መሰረት አድርገን ከፍተኛ ስራ እየሰራ ነው ሽመልስ አብዲሳ።
ስለዚህ ምን ማለት ነው? የአዲስ አበባ በኦሮሚያ ክልል እንደሚገኙ እንደማናቸውም ከተማ ነች ብለው ጠቅላይ ሚኒስትሩ ያምናሉ ማለት ነው። የወሰን ጉዳይም ሲነሳ በሕገ መንግስቱ ራሷን ችላ የምታስተዳድር ከተማ መሆኗ የተቀመጠውንም በልዩ ጥቅም እንኳን የተቀመጠውንም በመተላለፍ ልክ እንደ አምቦ፣ ልክ እንደ ጅማ እንዳንዳቸው ነው የሚለውንም ጠቅላይ ሚኒስትሩ ያምኑበታል እንደማለት ይሆናል። ምክንያቱም ይህንንም በሌላ መልኩ ሲገልጹ አልተስተዋልም፣ ሲያስተባብሉ አልተስተዋልም። እንዲያውም ከአሁን በፊት የባልደራስ ሊቀመንበር እስክንድር ነጋ ከፋና ጋር በነበራቸው ቆይታ ስለ ትምህርት ቤቱም ሲናገሩ፣ ይህን አሁን የምንጠቅሰውንም ሲናገሩ ማስተባበያ ማስረጃ ሲፈለግ ነው የነበረው። አሁን ሽመልስ አብዲሳ መጥተው ይህንን እየተናገሩ ነው። ትምህርት ቤቱን በተመለከተ በተለይ ተማሪዎቹ አካሄዱን በራሱ በመመሪያ የወረደ ነው። በምክር ቤትና በህዝባዊ ውክልና ባላቸው አካላት ሳይሆን በባለስልጣናት መመሪያ በቀጥታ የወረደ ነው የሚልም ነበርና ሂዶ ሂዶ የት ያመራል? ጠቅላይ ሚኒስትሩ ምን ፍላጎት ይዘው ነው ይህን የሚያደርጉት? ምን የፖለቲካ ስሌት ተወስዶ ነው የሚለውን እንድታዩ እፈልጋለሁ። እና አዲስ አበባን በተመለከተ ብልጽግና ያቀረባቸውን እጩዎችና በቅርብም በጉባኤው ሲያስመርጥ ከአዲስ አበባ የተመረጡትን በተወሰነ ብናነሳ እንደ የተከበሩ አቶ ዘላለም ሙላቱን ጨምሮ ሌሎችም አዲስ አበባን በተመለከተ ከንቲባ ሆነው የሚመሩትን በስም እያነሳን የምንነጋገራቸው ጉዳዮች ቢኖሩ መልካም ነው እና ከውክልና አንጻር እንዴት ነው ያየው በለጠ? የወጣቶችም አዲስ አበባ ላይ ያለውን የመታሰርም ግድያም ገና ስልጣን ላይ እንደመጡ አምባሳደር አካባቢ ባልሞ ተኳሾች የተገደሉት የአዲስ አበባ ወጣቶች ምናልባት እንደ መጀመሪያ የሚታወሱ ናቸው። በወቅቱ እኔም የኢትዮጵያ ዘጋቢ ሁኜ ሆስፒታል ተገኝቼ ጉዳዩን ለማጣራት ሞክሬ የነበረ ዘውዲቱ ሆስፒታል እና ግንባራቸውንና ደረታቸውን የተመቱ ናቸው የሚል ከ medical ዳይሬክተሩ ከወቅቱ መረጃውን እንደዚሁ አግኝተን በጋዜጣም ታትሟል እና ከዛ ወዲህም ብዙዎቹ ወደ ምንድን ነው ወደ ማቆያ ወይም ወደ ወታደራዊ ማሰልጠኛ ቦታዎች በገፍ ተጭነውም የአዲስ አበባ ወጣቶች ሂደው ተመልሰዋል። አሁንም በአዲስ አበባ ላይ ከአድዋ ጋር በተገናኘ የሚሰራው አለ። በእንደዚህ አይነት ጉዳዮች ሁሉ ግን ጠቅላይ ሚኒስትሩ ምንም አይሉም እና አለሁበትም የለሁበትም አይሉም። አሁን እንዳሉበት የሚያሳይ ሌላ ተጨማሪ ነገር ማቅረብ ይቻላል ወይ ከአቶ ሽመልስ ንግግር ባለፈ?
አዎ በላይ እንደው ከጥያቄ ወደ ኋላ ራቅ ብሎ መሄድ ጥሩ ነው የሚሆነው። ይህንን 4 ዓመት ለማየት 2011 ነሐሴ 25 በአዲስ አበባ የአዴፓ ቅርንጫፍ ያወጣው መግለጫ ነበር። አዲስ አበባን አስመልክቶ ባለ 11 ነጥብ መግለጫ አውጥቶ ነበር። በወቅቱ የአዲስ አበባ ምክትል ከንቲባ አዴፓን ወክሎ አቶ እንዳወቅ አብጤ፣ በከንቲባ ማዕረግ ደግሞ ኦሮሞ ዲሞክራሲያዊ ፓርቲ ነው ኦዴፓን ወክሎ ደግሞ የነበረው ታከለ ኡማ ነው።
በምክትል ከንቲባ ማዕረግ ያው ከተማዋን ሲመሩ የነበሩ እሳቸው ነበሩ።
በዛ ጊዜ የአዲስ አበባ የአማራ ዲሞክራሲያዊ ፓርቲ ወይም የአዴፓ ቅርንጫፍ መግለጫዎቹን አውጥቷል። ያወጣቸው መግለጫዎች ምንድን ናቸው? አዲስ አበባ ላይ የተቋማትን የሰው ኃይል ድልድል በተመለከተ፣ የሚዲያ አጠቃቀም በተመለከተ፣ የከተማውን ዲሞግራፊ በተመለከተ፣ ደግሞ የህዝብ ስብጥሩን በተመለከተ የተለያዩ ነጥቦችን አንስቶ ነበር እና አደገኛ አዝማሚያ ነው ያለው የሚል መግለጫ አውጥቶ ነበረ። እሱን ተከትሎ እንግዲህ የመረጃዎች እንደሚጠቁሙት ጠቅላይ ሚኒስትር አብይ አህመድ ኢንጂነር ታከለ ኡማንም አቶ እንዳወቅ አብጤንም ወደ ጠቅላይ ሚኒስትር ጽህፈት ቤት ጠርተዋቸዋል። በዚህ ጊዜ ተስማምታችሁ የማትሰሩት ምን ሆናችሁ ነው የሚል ግሳጼ ብቻ ሰጥተው ነው የመለሱት የሚል ነገር ይሰማ ነበር። ከዛ በኋላ ምን ሆነ? እንዳወቅ አብጤ ወዲያው እንዲነሱ ተደረገ። ከዛ በኋላ ከታከለ ኡማ በኋላም የመጣውን ነገር በአጠቃላይ የምናውቀው ነው። እነዚህ ጉዳዮች የአዴፓ አውጥቷቸው የነበሩ ስጋቶች አሁንም እንደቀጠሉ ነው ያሉት። ሀይ ባይ የላቸውም። ቢያንስ በመግለጫ ለመከላከል የተሞከረውን እንኳ አሁን ያለማንም ከልካይ ነው እየተተገበረ ያለው። ስለዚህ አዲስ አበባ ውስጥ የሚሆነውን እያንዳንዱን ጉዳይ አሁን ሽመልስ አብዲሳ ካለው ባሻገር ጠቅላይ ሚኒስትሩ ያውቁታል። ጠቅላይ ሚኒስትሩ ያውቁታል። ባለፈውም የብልጽግና ቅድመ ጉባኤ ላይ አሁን የአዲስ አበባ ምክትል ከንቲባ የሆኑት አቶ ጃንጥራር አባይና ወይዘሮ አዳነች አቤቤ በተገኙበት ጠቅላይ ሚኒስትሩ ሪፖርት ሲያቀርቡላቸው ጠቅላይ ሚኒስትሩ የመለሷቸው ምላሾችና ኢንጂነር አቶ ጃንጥራር አባይ ደግሞ ያነሷቸው ጥያቄዎች አሉ። አብረን እየሰራን አይደለም እንደሚባለው አይደለም። ምክትል ከንቲባና ዋና ከንቲባ በአንድ ከተማ ጉዳይ ላይ አብረን እየሰራን አይደለም። ስለዚህ ይህ ጉዳይ እዚህ እንዲቆም ካልተደረገ የመጨረሻውና መዳረሻው አደገኛ ነው የሚሆነው የሚል ጥያቄም ተነስቶ እንደነበረ ያው የመረጃ ምንጮቻችን ነግረውናል። እና ይሄ ሁላ ያውቃሉ በየቀኑ የሚሆነውን ነገር። አሁን ሽመልስ አብዲሳ ካረጋገጡት ባሻገር እሳቸው የማያውቁት አንድም ነገር ከተማ ውስጥ አልተፈጸመም። ስለዚህ ከተማው ምን እየሆነ ነው? ሁለቱም ፍላጎቶች እየተተገበሩ ነው። በላይ የትኛውና የትኛው? የኦሮሚያ ክልል ከአዲስ አበባ ልዩ ጥቅም ይገባዋል የሚለው እየተተገበረ ነው። በዚህ ዓመት እንኳን ወደ 1.6 ቢሊዮን ብር የሚጠጋ አዲስ አበባ ዙሪያ ለሚገኙ የኦሮሚያ ከተሞችና ወረዳዎች ለትምህርት ቤቶች፣ ለሆስፒታሎች፣ ለተማሪዎች ምገባ፣ ለትራንስፖርት፣ ለልዩ ልዩ ጉዳዮች ተብሎ ይህን ያክል በጀት ተበጅቷል። ይሄ አዲስ አበባ የእርሻ አገልግሎቶችና የውሃ ሌሎች ሌሎች ነገሮችን ከአካባቢ ስለሚያገኝ ለሚለው ለልዩ ጥቅም ምላሽ ነው። ከዛ ባለፈ ደግሞ ባለቤት ነን የሚለው ደግሞ በጉዳዩ ተይዞበት እየተሰራ ነው። ስለዚህ አሁን አዲስ አበባ ላይ ልዩ ጥቅም ይገኛል ከሚለው ባሻገር አዲስ አበባ የኛ ናት የሚለውና አዲስ አበባን ጉዳይ አፍጥኖ የመጨረስ ጉዳይ ሁለቱም እኩል እየተሰራበት ነው። ስለዚህ ይህንን ሁለቱንም ትግበራ ጠቅላይ ሚኒስትሩ አያውቁም ማለት አይደለም። ጠቅላይ ሚኒስትሩ ሳያውቁት የሚሰራ አንድም ነገር አለ ብሎ መናገር አይቻልም። አሁን አቶ ሽመልስ አብዲሳ ጠቅላይ ሚኒስትሩም እያገዙ ነው። በአዲስ አበባ ጉዳይ በርካታ ስራዎችን እየሰራ ነው። አንድ ንግግር ነበር በላይ እንደምታስታውሰው የኦሮሚያ ከተማ አዲስ አበባ ከዓለም ተቋማት፣ ከዓለም አቀፍ ከተሞች ብዙ ተቋማትን በመያዝ ከጄኔቭ እና ከብራሰልስ ቀጥሎ፣ ከኒውዮርክ ቀጥሎ፣ ከብራሰልስ እና ከኒውዮርክ ቀጥሎ ሶስተኛዋ ከተማ ነች የሚለው ንግግር፣ የአቶ ሽመልስ አብዲሳ ንግግር ሰምታል። ጊዜው ቆየት ያለ ቢሆን እነዚህ ነገሮች ሲነገሩ ጠቅላይ ሚኒስትሩ ስለማያውቁ አይደለም። ጠቅላይ ሚኒስትሩ የማያውቁት አንድም ነገር የለም። አዲስ አበባ ላይ ያለው የወጣቶች እንቅስቃሴና ወጣቶቹ በከተማው ላይ ያላቸውን የመብት ከጸጥታ ኃይል ምልመላ ጀምሮ፣ ከፖሊስ ምልመላ ጀምሮ እያንዳንዱ ነገር የማያውቁት ጉዳይ አይደለም። ይሄ ከአቶ ሽመልስ አብዲሳ እያገዙን ነው። በአዲስ አበባ ጉዳይ በሳቸው ጥረት ከፍተኛ ስራ እየተሰራ ነው ከሚለው ባሻገር እነዚህ ያቀረብናቸው ከአዴፓ መግለጫ ጀምሮ እስካሁን ድረስ እየተተገበረ ያለው ነገር ትልቅ ማሳያ ነው። ስለዚህ አያውቁትም ብሎ መናገር አይቻልም።
ጥሩ። የአቶ ሽመልስ አሁን በቅርብ ከተናገሩት መካከል እንደ መነሻ ወስደን ሌሎች አካላትስ ምን ይህንን እየሰሙ የሚፈጸመውንም እያዩ ምን እየሰሩ ነው የሚለውን እናያለን። በአዲስ አበባና በኦሮሚያ ክልል መካከል መካለል የሚባል የወሰን መካለል ውስጥ ገብተን ታሪካዊ ስህተት አንሰራም። እንዴ አዳማን ወይም ደግሞ ሌላ ከተማን እንደምናካልለው የማካለሉን ስራ ሰርተን ጨርሰናል ብለዋል። እንዲህ ሲባልና እንዲህ አይነት ስራዎች የምርም ተፈጽሞ ሰርተን ጨርሰናል ስላሉ ተፈጽሞ ከሆነ ግድ የለም ወይዘሮ አዳነችና አቶ ሽመልስ የአንድ ድርጅት ማህበራዊ መሰረታቸው አንድ ነው እንበል፣ የሚያስፈጽሙት ዓላማም ተመሳሳይ ነው። ስለዚህ እየተናበቡ እየሰሩ ነው እንበል። የአዲስ አበባ ምክር ቤትስ ምን እየሰራ ነው? ሌሎች ድርጅት መሪዎችስ ምን እየሰሩ ነው? ከሌሎች አካባቢዎች እየተወከሉ ማህበራዊ መሰረታቸው ሌላ የሆኑ ግን በአዲስ አበባ ላይ ተመሳሳይ ሀገራዊ ይዘቷን በተመለከተ አዲስ አበባ የሁላችንም ነች ብሎ የሚያስቡ የፖለቲካ ኃይሎችስ ምን እየሰሩ ነው? እንደየድርሻቸው የሚሰራውን ነገር እንየው እስኪ። ለምሳሌ አዲስ አበባ ምክር ቤት በዚህ ጉዳይ ላይ አይመለከተውም ወይ? አይመለከተውም ወይ? ሁለት የአማራ ብልጽግና፣ የደቡብ፣ ሌሎችም እንዲህ አይነት ጉዳዮች ላይ አስተያየት ሲሰጡ አይስተዋልም። ምንድን ነው የሚታይህ? ለምንድን ነውስ እንዲህ አይነት ሁኔታዎች ሲፈጸሙ አንድ ወገን ብቻ ስለ አዲስ አበባ ተናጋሪና ባለቤት ወይም ባለ ጉዳይ ሆኖ እየወጣ ያለው?
ጥሩ፣ አለመናገራቸው የሚያሳየው ነገር አለ። በላይ ምንድን ነው? የአዲስ አበባ ጉዳይ ጉዳይ ነው ብሎ እየሰራ ያለው አካል የተሻለ የኃይል ብልጫ ወስዷል ማለት ነው። ይህንን በሚናገሩ ሰዎች በግል ጥቅማቸውም በስልጣናቸውም በወንበራቸውም ላይ አደጋ ያመጣል ማለት ነው። ስለዚህ የህዝብን ጥቅም ከዚህ አንጻር አይተውት ከሆነ ይህንን የሚሰራው ሰው ያለማንም ከልካይ የጉልበት ብልጫ ወስዶ እየሰራ ነው ማለት ነው። ይሄ ደግሞ የጉልበት ብልጫ የሚገኘው አዲስ አበባ ከንቲባ ጽሕፈት ቤት ብቻ አይደለም። የአራት ኪሎን የጠቅላይ ሚኒስትሩን ቢሮ ካልያዘ ማንም ሰው የጉልበት ብልጫ ሊኖረው አይችልም። ስለዚህ ሌሎቹ አካላቶች ምን እየሰሩ ነው፣ ለህዝቡ ውክልና ያለውን ነገር ምን እያደረጉ ነው የሚለው ነገር እንዳለ ሆኖ እነሱ እንግዲህ ታሪክ የሚጠይቃቸው ነው የሚሆነው። ግን እየሰሩ ያልሆነበት ምክንያት አንዱ ይሄ ነው። ከዚህ አንጻር ማን ከፍተኛ ሚና ሊኖረው ይገባ ነበር? የአማራ ብልጽግና። የአዲስ አበባ ጉዳይ አሁንም በብልጽግና ጉባኤ እንደታየው ከዛም በፊት ለምርጫ እጩዎችን ከማቅረብ አንጻር በታዩት ጉዳዮች ላይ አዲስ አበባ የህዝቡን ብዛት የከተማውን ህዝብ ወደ ብሔር ስብጥር ስሌት ይገባ ከተባለ ይህንን ስሌት እንደ መቀመጫና እንደ መደራደሪያ ወይም ደግሞ እንደ ቅድመ ሁኔታ አስቀምጦ የአዲስ አበባ ህዝብ በራሱ ጉዳይ ራሱ ይወስን ብሎ እስከ መከራከር የሚያደርሰው በዋናነት አዲስ አበባ ነዋሪው አማራ ነው። አማራ ውክልና ያለው ፓርቲ ፖለቲካዊ ሂሳቡን ሊወስድ ይገባ ነበር። ከዛ አለፍ ሲል ግን የአዲስ አበባ ህዝብ ራሱን በራሱ የፖለቲካ ውክልና ወስዶ እንዲያስተዳድርና በራሱ ጉዳይ ላይ ያለማንም ጣልቃ ገብነት የሚፈልገውን ውሳኔ መወሰን ይችላል የሚለውን ጉዳይ እንኳ ወደፊት እንዳይመጣ ያደረጉት ግን ያው እንግዲህ እንደተባለው የአማራ ብልጽግና ሰዎች ናቸው። የደቡብ ሰዎች ይመለከታቸዋል፣ ሌላውም ሰው የፊናው ይመለከተዋል። አሁን አዲስ አበባ ላይ ያለው ጉዳይ ሌላውን የመከልከል ጉዳይ ወይም ደግሞ ሌሎች በቋንቋቸው የመማርን ጉዳይ የመከልከል ጉዳይ ተደርጎ እንዳይታይ ብዙ ሰዎች ሲናገሩ ይሰማል። ትክክል ነው። ማንም ሰው በሚፈልገው በተወለደበት አፉን በፈታበት ቋንቋ የሚለው ጉዳይ እንዳለው ግን ከዛ ባሻገር ነው ያለው። ሌላውን ማህበረሰብ በመጤነት የባለቤት አልባ የፖለቲካ ውክልና እንዳይኖረው እያደረጉ እና ነገና ከነገ ወዲያ ደግሞ ኢትዮጵያን ለሚያሰጋው ስጋት የመጀመሪያና የመጨረሻ የቤት ስራ ለማጠናቀቅ አዲስ አበባ ነው የቀረ የሚለው ከመነሻቸው ጀምሮ የኦሮሞ ብሔርተኞችና የኦሮሞ ፖለቲከኞች ነፃ ኦሮሚያን ከሚያልሙበት አንጻር አንዱ እስካሁን መሰናክል ሆኖ የቆየው የአዲስ አበባ ጉዳይ ነበር። ይህንን ጉዳይ አሁን ባለው መንግስታዊ መዋቅር እንጨርሳለን የሚባል ከሆነ ወዴት እየሄድን እንደሆነ ሌላው ሊገነዘበው ይገባል። ለጥያቄ ግን የአማራ ብልጽግና አቶ ዮሐንስ ቧያለው እንዳለው በሚገኝበት ተክለ ቁመና ልፍስፍስነት ምክንያት የአማራን ሕዝብ ጥቅም የኢትዮጵያን ሕዝብ ጥቅም እንግዲህ በዚህ ውስጥ የሚካተው አብሮ የአዲስ አበባን ሕዝብ ጥቅምም እያስከበረ አይደለም። ይሄ ደግሞ እንግዲህ ጠቅላይ ሚኒስትሩ በሚዘውሩት ፓርቲ በሚዘውሩት መንግስት ውስጥ ነው እየሆነ ያለው። ስለዚህ ከአዲስ አበባ አንጻር የማን ፍላጎት ነው ተግባራዊ እየተደረገ ያለው፣ በማን እውቅና ነው፣ በማን ፍቃድ ነው ከተባለ አንድም ሁለትም ሶስትም ብሎ ጠቅላይ ሚኒስትሩ ነው። አቶ ሽመልስ አብዲሳም እንዳሉት ሌሎች ማሳያዎችም እንደሚያሳዩት የአዲስ አበባ ጉዳይ አሁን ባለው ሁኔታ ለኦሮሞ ብሔርተኞች እና ለኦሮሞ ፖለቲካ ማባበያነት ወይም ደግሞ መስዋዕትነት የቀረበ ከተማ ሆኖ ነው የሚታየኝ። ይህን ደግሞ እያቀረቡ ያሉት ጠቅላይ ሚኒስትሩ ናቸው። ሌሎቹ መከላከል ነበረባቸው ወይ? አዎ መከላከል ነበረባቸው። ከዚህ አንጻር እንግዲህ በተቃውሞ ጎራ ያሉት እነ እስክንድር እያቀረቡ ያሉት ጉዳይ አለ። በየቀኑ አዲስ አበባን አስመልክቶ መረጃዎችን ይሰጣሉ። እየሆነ ያለውን ነገር በቅርብ እንከታተላለን እያሉ ነው። ከነሱ አንጻርም ከመጀመሪያው እንግዲህ የመጀመሪያው አዲስ አበባን ጉዳይ አስመልክቶ ዛቻ የደረሰው የአዲስ አበባ የባልደራስ የገና የሲቪክ እንቅስቃሴ ባለበት ጊዜ ጀምሮ ዛቻው ለምንድን ነው የመጣው? ከዛቻ ቀጥሎ እስር ነበረ። እንግዲህ ከእስር በኋላ ደግሞ ሌላ ምን ይመጣል ከአዲስ አበባ አንጻር እና አዲስ አበባ ላይ ያለንን ሙሉ የምንፈልገውን ነገር እንድናደርግ አትጋፉን የሚለው ነገር ወዴት እየሄደ እንደሆነ ግን በደንብ አሁን የአቶ ሽመልስ አብዲሳ ንግግር መሰረት አድርጎ ድምዳሜ መስጠት ይቻላል።
ጥሩ፣ አመሰግናለሁ በለጠ። እንዳልከው ያው ጥሩ ምልክት ነበር ያኔ እንግዲህ ሌላ ጦርነት ውስጥ እንገባለን ብለው ተናግረው የነበረው አዲስ አበባን በተመለከተ እንቅስቃሴ ያደርግ በነበረው ያኔው ፓርቲ ሳይሆን የአቶ እስክንድር የሚመሩትን የሲቪክ እንቅስቃሴ ተመርኩዞ ነበረ ጠቅላይ ሚኒስትሩ በስሜት ቆጣ ብለው ንግግር በአደባባይ በሚዲያ ሲናገሩ የተደመጡት። አዲስ አበባ ላይ እንግዲህ አሁን አንተ ያነሳቸውን በሙሉ ሊጠቀልሉ በሚችሉ አኳኋን ነገሮች እየተለወጡ ናቸው ብለው ሰዎች ከሚያቀርቧቸው መካከል ታሪክን የመለወጥ፣ የከተማ ይዞታን የመለወጥና
ነበር። በነገራችን ላይ በላይ ይዞታ ከመለወጥ አንጻር ከተማው ያው በተለያዩ ጊዜ የነበረው የከተማው ስፋት ይታወቃል። ግን በወያኔ ጊዜ እንኳ ወደ 55,000 54,900 ደግሞ ወደ 55,000 ስኩዌር ኪሎ ሜትር የነበረው በአሁኑ ማካለል ወደ 52,000 ወይም 51,860 ስኩዌር ኪሎ ሜትር አካባቢ እንደወረደ እየተሰማ ነው። እንግዲህ እሱን እንግዲህ ጊዜው ሲደርስ የሚታይ ነው የሚሆነው። ከዛ በፊት ግን በላይ እንደው 1979 ተከልሶ የነበረው የአዲስ አበባ ማስተር ፕላን ታሪክን ለማስታወስ ያክል ነው። እንግዲህ የራሻ ሰዎችም ጭምር የሰሩት ማስተር ፕላን በሜትሮፖሊታን እና ወይ ደግሞ በሳተላይት ከተማነት አምቦንም፣ ፍቼንም፣ ደብረ ብርሃንንም ናዝሬትንም ይዞ የነበረ ካርታ አለ። ከዚህ አንጻር ዶክተር ነጋሶ ጊዳዳ ጋር እንግዲህ አንዴ ቃለ መጠይቅ ሳደርግላቸው ከዚህ አንጻር የሚነገሩኝ ነገር አለ። የደርግ አሰርቶት የነበረውን የአዲስ አበባን ማስተር ፕላን ጥለን እንደገና ወንዞች ፍለጋ ነው የገባ ነው ብለውኛል። አሁን እሱ ቃለ ምልልስ ጋዜጣ ላይ ወንዞች ፍለጋ ነው፣ ወንዞች ፍለጋ እንግዲህ በዚህ በኩል ማን ወንዝ ነው፣ በዚህ በኩል ወንዝ ነው፣ ወንዞች ፍለጋ ነው የገባ ነው የሚል ነገር ነግረውኛል።
ጥሩ፣ በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ መርሃ ግብር መረጃችንና ውይይታችን ይህን ይመስል ነበረ። ርዕሰ ጉዳዩ ቀደም ብዬ እንዳልኩት ሰፊ ነው። በሌሎች ጊዜዎችም ልንመለስበት እንሞክራለን። የዛሬው ይህን ይመስላል። መልካም ጊዜ ይሆንላችሁ።